ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ።
ያው አንዲት እህቴ ጠይቅልኝ ብላ ልካኝ ነው። በነገራችን ላይ ለመጠየቅ ለመግባት ፈርታ ነበርና ከባሏ ጋር ተጣልታ ነበር እና ፍታኝ ምናምን ስትለው ሁለቱንም ኒካ አውርጄልሻለሁ ነው ያላት። ፈታሁሻል አላት።
አውርጄልሻለሁ ኒካሁን ካለ እኮ ፍችን አስቦ ነው ሰውየው። ይህም አውርጄልሻለሁ ሲል ከኒካህ ውጭ ሌላ ምንም ነገርን አስቦ አይደለም። ስለዚህ ሁለቱንም ኒካ አውርጄልሻለሁ ካለ ሁለት ኒካ ፈትቼልሻለሁ እያለ
እና ያው ፈቷታል ማለት ነው።
አዎ።
አዎ፣ ሁለቱንም ኒካ አውርጄልሻለሁ ብሏት እንደ አጋጣሚ ደግሞ ተጣልተው አንዴን ደግሞ አስታርቂያቸው ነበርና ብቻ በውስጡ እንግዲህ የተናገረውን አላሁ አለም እና በአንተ ፊት ረጃቱ ብያለሁ፣ ለማንኛቸውም ኒካውም ተበላሽቶ እንዲሁ ምናምን አለኝ።
ረጃቱ ካለ ኒካሁ ይመለሳል።
ላ መጀመሪያ ላይ ነው። መጀመሪያ ላይ ተጣልተው አስታረኳቸው። ኒካውም ተበላሽቶ እንደው አይታወቅም እና በአንተ ፊት ረጃቱ ብያለሁ አለ። ድጋሜ ደግሞ ተጣሉ። ድጋሜ ሲጣሉ ደግሞ አንዱንም አይደለም ሁለቱንም አውርጄልሻለሁኝ ብሎ record ያደርግላታል።
የሰውዬው ሁለቱንም ኒካ ማውረድ አስቦ ነው አይደል? ስለዚህ ኒካ አንድ ሁለቱም ኒካ
እንደዛ አላት እንግዲህ። እና ዝሮ ተፈቷታል።
ያ።
እሺ ሁሴን ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ወንድሜ። ጥያቄ ነበረኝ። አይሰማም?
አይ follow አድርጉ እንጂ ምንድን ነው tap አድርጉ እንዳይይዝብና እሱ መሰለኝ የሚይዝ። እሺ።
አሁን ይሰማል?
አዎ።
ጥያቄ ነበረኝ እና ከባሌ ተጣልቼ ማለት ነው። እኔ ስደት ላይ ያለው እሱ ሀገር ቤት ሚስት አግብቶ ነበር። ከዛ ፌታ ምናምን ሲለው ገንዘብ ስጭኝና ይፈታሻለሁ ምናምን አለኝ። ያኔ እንዴት ይታያል ይሄ?
ዝም ብሎ ከሜዳ ተነስቶ ፍቺ መጠየቅ አይቻልም። ምክንያታዊ ነሽ?
ያው ምክንያቱ እኔ ስደት ያለው እሱ እዚህ ሳያስፈቅደኝ ሳይለኝ እኔ ብር ላኩለት፣ እሱ እዛ ሚስት አግብቶ ልጅ ወልዶ ምናምን የኖረ ነው። እኔ ደግሞ ያለው ስደት ነው። እኔ በምልክለት በሚሰራው ነገር ሚስት አግብቷል እዛ ሀገር ቤት ማለት ነው።
እሺ፣ አንቺ ከሆንሽ ፍቺ የጠየቅሽው መህር መልሽለት። ያን ያንቺን ገንዘብ በማጥፋቱ ተጠያቂ ነው። ሚስት ፍቺ ከጠየቀች ገንዘብ ካለ ገንዘብ ሙሉ ሳይሆን የሚፈልገውን ሳይሆን የምትሰጠው የመህር ገንዘብ። ሲያገባሽ ስንት ነበር?
ሲያገባኝ እዛ ሀገር ቤት ነው። ግን እኔ የላኩለት እኔ እዚህ ሆኜ የ2 ዓመት ብር ልኬለታለሁ። እኔ በሰራሁት ቤት ነው እሱ ሁሉም ሰው ነገር ሰርቼልሻለሁ እያለ በሱ ስም ያረገ ሰራ ነበር። በሰራሁት ቤት ነው ሚስት አገባ። አሁን ደግሞ 30,000 ብር ስጭኝና ኒካን ይፈታለው አወርድልሻለሁ፣ አለበለዚያ 30
ሲያገባሽ የሰጠሽ መህር ምን ያክል ነው?
አይሳይ እንጂ ሀገር ቤት ነው እናት አባት ነው የሚያውቁት። ያው እኔ ስደት ላይ ነው ያገባሁት።
ጠይቂያቸውና አንቺን ሲያገባሽ ጊዜ የሰጠሽ መህር አሁን እዚህ ያንን መህር ገንዘብ ብቻ ትመልሽለታለሽ እንጂ 30,000 ብር ምናምን የሚጠይቅን አትሰጪም። ያንን ተሰጥቶ መህሩን እምቢ ካለ ሸሪያ ፍርድ ቤት ቤተሰቦችሽ ሄደው ማስፈታት ይችላሉ። ኒካህን ማውረድ
ያኔ እሱ ሲያገባ የከፈለው ብር ብቻ ነው የሚመለስለት ማለት ነው።
መህር የሰጠሽ ያን ገንዘብ ብቻ ይመለሳል።
Okay፣ እሺ፣ አመሰግናለሁ።
ናም።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሱ፣ እንዴት ነው?
ደህና አልሐምዱሊላህ።
ጥያቄ አለኝ። ይሰማል?
አዎ። ከአባቴ ጋር አብሬ ስላላደግኩኝ ብዙም አልጠይቀውም። ሐቁ እንዴት ይታያል? ሐቅ አለብሽ። ባለማሳደጉ ብቻ ወይንም ከእርሱ ጋር ስላላደግሽ ሐቁ ይወድቃል ማለት አይደለም። የወላጅ ሐቅ በጣም ከባድ ነው። ስለዚህ ሐቁ አለብሽ። የገባችሁ ልጆች ቶሎ ጠይቁ። ያላ።
ሰላም
አሰላሙ አለይኩም።
ወአለይኩም ሰላም።
ይሰማል? ጥያቄ ነበረኝ።
እሺ።
እኔና ባለቤቴ በስደት ነበር እየተጋባ ነው። እርጉዝ ሆኜ ወደ ሀገር ቤት ገብቼ ልጅ ወለድኩኝ። መጀመሪያ ወልደሽ ትመለሻለሽ ነበር ያሉኝ። እኔ ከሄድኩ በኋላ ሌላ ጓደኛ ያዘ ሴት ማለት ነው። በዛ ምክንያት ብዙ 1 አመት ከ5 ወር እንደዚህ ተጣላን። በቃ የኔ ስራ አይደለም ነበር የሚለኝ። እኔ ደግሞ ያው ከልጅቷ ጋር ስልክ እንነጋገራለን ነበር። ከዛ በቃ መጨረሻ ላይ በቃ ለመንኩት፣ ልጅ አለን እንደዚህ እንደዚህ በቃ ሁሉም ነገር ነግሬው ለመንኩኝ ለልጃችን ስለምነው እምቢ አለኝ። ከዛም በኋላ እምቢ ስለኝ ፍቺ ጠየቅኩኝ። ከዛም ፈታኝና እኔም ልጄን ወስጄ ወደ እናትና አባቴ ጋር ሄድኩኝ። ይሰማል?
ቀጥይ፣ እየሰማሽ ነው።
ይሰማል? ከዛን ልጄን ከሄድኩ በኋላ ምን በል ልጄ ምን በላ ምን በላል ምን ይጠጣል? ከዛ በፊትም አይለኝም ነበር። ከዛ ምንም አልጠይቀውም። ከዛ ከፈታኝ በኋላ በቃ እኔ ስልኩንም ሁሉንም ከኔ ላይ አሰርኩኝ። ከዛ ወንድሜ ነበር ጠይቅ ልጄ እንዴት ነው ምናምን ብሎ ጠይቀው። ከዛ እኔ ከ block አንሽኝ ልጄ መጠየቅ እፈልጋለሁ ስለኝ፣ አይ ልጅ ቢሆን ለልጅ ብታዝን እንደዚህ አታረገው ለልጃችን ስለ ብዬ ስለምንክ እምቢ ብለኸኛል እና ልጅን እንዳጠየቀ ብዬ ከለከልኩት።
ከዛን ሽማግሌዎች ላኩ ማለት ነው ወደ ቤተሰቦቼ ልጄን ትስጠኝ ብለው፣ ከዛ እኔ ደግሞ ልጄን አልሰጥም፣ ይደግና ካደገ በኋላ ከፈለገ እሱ ይግባ እንጂ እኔ ልጄን አልሰጥም፣ የእንጀራ እናት እንድታሳድግ አልፈልግም አልኩኝ። እንዴት ነው? አራም ነው ልጅ አለመስጠት?
ልጁን እናት ነች ልታሳድግ የሚገባው፣ ማሳደግ አቅም አለው። ልጁን የምታሳድግበት ማለት ልትችል ይገባል። አባት የዛኔ ልጄን እፈልጋለሁ ብሎ ከመጣ ልታሳየው ይገባል። ግልጽ ነው፣ ይህ ነው። ከዚያ በተረፈ ልትከለክለው ወይንም አታይም ልጁን ልትለው አይገባም። እና እንደ አጠቃላይ ልጁን እሷ ታሳድጋለች። የማሳደጊያ ወጪ ሊችል ይገባል። ይህ ነው። መውሊድ ማክበር ይቻላል። ጨርሰሻል? እህት ጥያቄ አለ?
እኔ ጋ አይደለም፣ ጀማል ጋ ነው መሰለኝ።
ጨርሰሻል? ሌላ ጥያቄ አለሽ?
እኔ ጥያቄ ብቻ ነበር ማለት በየዛን ልጄ ምን በላ ምን ብሎ አይጠየቅም። ልጁ 3 ዓመት ሊሞላው ነው እስከ ዛሬ ማለት ነው።
መጠየቅ አለበት። አንድ ሰው ሚስቱን ቢፈታም ልጅ ካለው ከዚያ እስከ ሴት ያንን ልጅ የማሳደግ ግዴታ አለበት። የማሳደግ ግዴታ አለበት። እሺ፣ ይህም ባለማድረግ
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው፣ ሰላም ነው ወይ? የእሷ ጥያቄ አበቃ። እሺ፣ የእኔ ጥያቄ ማለት ነው። Hello።
እሺ፣ ምን ነበር?
ጥያቄ አሁን ከዚህ ዘካ የሚወጅብበት በሪያል ስንት ሲሆን ነው? በአሁኑ ሰዓት በእኛ ሀገር ሾፍ ሰርፉ ጨምሯል እና ይሄን እንድታብራራልኝ እፈልጋለሁ። ሁለተኛ ጥያቄ ደግሞ አንድ ሰው እንስሳ ድንገት እመልሳለሁ ብሎ የሆነ በድንገት መጥቶ የገደላለና ላም ነገር ማለት ነው። ይሄ ደግሞ እንዴት ነው? ከፋራ ይኖርበታል?
ዘካ ከ71,000 ብር ይጀምራል በኢትዮጵያ። በሪያል ስንት እንደሆነ አለው። ሳዑዲ ከሆንክ ሳዑዲ አይደለም። በኢትዮጵያ 71,000። የሰው እንስሳ ሳታውቅ የገደልክ ከሆነ ለባለቤቶቹ ካሳ መክፈል አለበት። ዋጋው ይጠየቅና ይህን ያክል ካሳ መክፈል አለበት። እሺ፣ መውሊድ እንዴት ነው ይላል። እህታችን ጨርሰሻል አይደለም?
አዎ፣ አውጣኝ እምቢ አለኝ።
እንትናሹ እሺ።
መውሊድ ማለት ምን ማለት ነው? ምንን አስመልክቶ ነው የሚያከብሩት ሰዎች? ማን ነው የጀመረው? መቼ ነው የተጀመረው? የሚለውን፣ የት ነው የተጀመረው የሚለውን እንመልከት። መውሊድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ ሰዎች የሚያከብሩት የሆነ ዓመታዊ ክብረ በዓል ነው። ይህን በዓል እስልምና ፈጽሞ አላዘዘውም። ቁርአንም ላይ አንድም ቦታ የነቢዩ ሙሐመድን መውሊድ ወይንም የልደቱን ቀን አክብሩ የሚል አንድም ትዕዛዝ የለም። ሐዲስም ላይ አንድም ቦታ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መውሊድ አክብሩ የሚል ትዕዛዝ የለም። ስለዚህ ከቁርአንም ከሐዲስም ውጭ የሆነ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ አንድም ቦታ ነቢዩ አክብሩ ብሎ አላዘዘም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም አንድ ቦታ የእኔን ልደት አክብሩ፣ መውሊድን አክብሩ ብሎ አላዘዙም። ስለዚህ ምንድን ነው? ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የእኛ ትዕዛዝ የሌለበትን ምንም አይነትን ስራ የሰራ ሰው ያ ስራው ተቀባይነት የለውም፣ በእስልምና ተመላሽ ነው ብለዋል። ይህ ማለት ቢድዓ ነው። ግልጽ ነው።
ስለዚህ መውሊድ ከቁርአንና ከሐዲስ ውጭ የሆነ ተግባር ነው ማለት ነው። ማን ነው የጀመረው ታዲያ? መቼ ነው የተጀመረው? የት ነው የተጀመረው? ምን አይነት እምነት ያላቸው ሰዎች ናቸው የጀመሩት? ምን አይነት አቂዳ ያላቸው ሰዎች ናቸው የጀመሩት ወደሚለው እንምጣ። መውሊድ የተጀመረው ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ ከ500 ዓመት በኋላ ነው። አስቡት። ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን መውሊድን አላከበሩም። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች አንድም ቀን መውሊድን አላከበሩም። የነቢያችን ሰለላሁ ዐለይሂ ወሰለም ባለቤቶች ሚስቶቻቸው ማለት ነው፣ አንድም መውሊድን አላከበሩም። ስለዚህ የኢስላም አስተምህሮ አይደለም፣ የኢስላም ተግባር አይደለም። መቼ ነው የተጀመረው? ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ ከ500 ዓመት በኋላ ነው። አስቡት። የት ነው የተጀመረው? ግብፅ ሀገር ላይ ነው። ማን ነው የጀመረው? ጀማልዲን ኢብን አልመእሙን የሚባል ሰው ነው። የዚህ ሰውዬ እምነት ምንድን ነው? ሺዓ ነው። የሚገርማቸው ሺዓ ነው። ፋጢሚያ የሚባሉ የሺዓ አንጃዎች ከነዚያ ተከታይ የሆነ ሰው ነው። ምንም አይነት ከኢስላም ጋር ትስስር የላቸውም። ደግሞ እነዚህ ሰዎች እንደምታውቁት ሺዓዎች ሙስሊሞች አይደሉም። ኢብኑ ሐዝም የተባለ ታላቅ ዓሊም ምን አለ? الشيعة ليسوا من المسلمين في شيء ይላል። ሺዓዎች ፈጽሞ ከኢስላም የሉበትም ይላል። ግልጽ ነው አይደል? ሺዓዎች ማለት ባጭሩ ልክ ክርስቲያኖች አምላክ በኢየሱስ ላይ ተገልጧል እንደሚሉት ሺዓዎችም አምላክ በአልይ ላይ አላህ ተገልጧል ብለው የሚያምኑ ሰዎች ናቸው። ይህ ደግሞ ትልቅ ክህደት ነው። ለዚያም ነው አልይን የሚጣሩት። አይታችሁ ከሆነ እነሱ ቢሰርታችሁ ከሆነ በአረብ ሀገር ላይ ያ ዓሊይ፣ ያ ሁሰይን፣ ያ ፋጢማ ይላሉ። አንተ ዓሊይ ሆይ እርዳን እያሉ ነው። አንተ ሐሴን ሁሰይን፣ የእርሱን ልጆች የዓሊይ ልጆች፣ አንቺ ፋጢማ እያሉ። ይህ ከሙስሊሞች ተግባር አይደለም፣ ሙስሊሞች አይደለም። እንዲህ አይነት ሰዎች ናቸው የጀመሩት። ከዚያ ማን ተቀበላቸው? ሱፊዮች ተቀበሏቸው። ዓለም ላይ ምንም ስለ ዲን ምንም አይነት ማስረጃን ሳይጠይቁ ሳይይዙ ዝም ብለው የሚተገብሩት እና ሱፊዮች ተቀበሏቸው፣ ዓለም ላይ ያሰራጩት። ግልጽ ነው አይደል? እንዲህ አይነት ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን መውሊድን አክብረው አላዘዙም። ኸላስ ያ ጀማዓ፣ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ሰው ፈጽሞ መውሊድን አይሰራም። የነቢያችን ሰለላሁ ዐለይሂ ወሰለም ጠላት የሆነ ሰው ነው መውሊድን የሚያከብረው። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ክብረ በዓል በዓመት ስንት በዓል እንዳለ አስተላልፈዋል? አላስተላለፉም? አስተላልፈዋል። ቡኻሪና ሙስሊም በተዘገበ ሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊሞች ስንት የበዓል ቀን እንዳላቸው በግልጽ በቁጥር አስቀምጠዋል። ምን አሉ? ይህንን ሲናገሩ إن لكل أمة عيدا وهذا عيدنا አሉ። يعني بذلك عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓል ሲናገሩ በግልጽ ቃል ምን አሉ? ለእያንዳንዱ ኡማ የየራሱ የሆነ የኢድ ቀን ነበረው። ለእኔና ለሕዝቦቼ ደግሞ ሁለት የኢድ ቀናቶች አሉን፣ እነርሱም ዒድ አልፊጥርና ዒድ አልአድሓ ይባላሉ ብለው ተናገሩ። ግልጽ ነው አይደለም? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት የበዓል ቀን ስንት ቀን ነው? ሁለት ቀን፣ ዒድ አልፊጥርና ዒድ አልአድሓ። ከዚያ ውጭ የዒድ ቀን የለም። ገብታችኋል? ይህ ነው ኢስላም። ኢስላም ግልጽ ነው በሁሉ ነገር ላይ። ኢስላም ያለ ማስረጃ አይጓዝም። ማስረጃ የሌለውን ነገር አይዳፈርም ሙስሊም። ግልጽ ነው አይደለም? አላህና መልእክተኛው የሆነ ጉዳይ ላይ በማስረጃ የተናገሩትን ይይዛል። ያንን ለሰዎች ያስተምራል፣ በዚያ ተግባር ላይ ይፈጽማል እንጂ የሌለን ነገር እያመጣ እኔ ነቢዩን ወድጄ ነው እና ይህን እናደርጋለሁ፣ ያ አይቻልም። በቃ እኔ ተመችቶኛልና ዝሁርን ስድስት ረካ ነው የምሰግደው ቢል አንድ ሰው ይቻላል? አይቻልም። መርቅኛለሁኛና እንደው ኢሻ ሶላትን እንደው ስምንት ረካ አድርጌ እሰግዳለሁ ቢል ይቻላል? አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም በተገበሩትና ባዘዙት መሰረት ፈጽም ነው የምንለው። የግዴታ ከአራት ረካ መጨመር አትችልም፣ መቀነስም አትችልም። ዒሻ መግሪብን ሶስት ረካ ነበር፣ በቃ እኔ ስድስት ረካ እንደው ልስገድ መርቅኛለሁ እንደው ለአላህ ስለሆነ የምሰግደው። لا يا أخي ሶስት ረካ ነው ስገድ የተባልከው፣ ከዛ መጨመር አይቻልም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት በዓል ብቻ አክብረዋል፣ ዒድ አልፊጥርና ዒድ አልአድሓ። አይ እርሳቸው እንደወዳቸዋለሁኝና እንደው በቃ ላክብርላቸው እርሳቸውን ልደት፣ يا أخي لا አይቻልም። ለዚህ ነገር መደንገግ ቢኖርበት እርሳቸው ደንግገውልን አስቀምጠውልን ይሄዱ ነበር። ኸላስ እንዳንተ ምርቃናና እንዳንተ ፍላጎት እኔ እንደወደድኩ ምናምን ብለህ የምትፈጽመው ነገር አይደለም እኮ ሃይማኖት። ሃይማኖት ማለት አምላክ ዘንድ በሚመጣ መለኮታዊ ቃል አስተምህሮ በዚያ ላይ መፈጸም ነው እንጂ ከራስህ እንደ ስሜትህ የምትጓዝበት ነገር አይደለም።
እሺ፣